ነው የተፈለገች፣ እውነትም ለፍቅር አይደለም። ብዙ
እንግዲህ የሩታ እናት ከአሁን በፊት እጅግ በጣም ብዙ ብዙ ነገር ብለው ነበረ፣ ተናግረው ነበረ። ለገንዘብ እንደሆነ አብርሽ የፈለጋት ሩታ viral ስለወጣች፣ ሩታ እጅግ በጣም ተወዳጅነት ስላላት እሱ ለገንዘብ ማለት ለ YouTube ስራ ብሎ እንደቀረባት፣ ለፍቅር እንዳልቀረባት እናት ብዙ ነገር ተናግረው ነበረ። እውነት ለመናገር አንዳንድ ጊዜ ቤተሰቦቻችን ማለት ነው ለእኛ ብለው ነው እኛን ከምንሄድበት መንገድ ሊከለክሉን የሚችሉት የሆነ ነገር በማየት ነው እንጂ ዝም ብለው አይደለም። እና እንግዲህ አሁን እኚህ እናት ምንድን ነው የሚሰማቸው? እስኪ ንገሩኝ። ምን ይሰማቸው ይችላል አሁን አሁን ላይ? እንግዲህ አብርሽ ከድሮ ፍቅረኛው ጋር አብሮ በመሆኑ በመመለሱ እጅግ በጣም ብዙዎች ተደናግጠዋል። ብዙዎቻችን ደንግጠናል። ሩታም ይሄን ቪዲዮ ባየችበት ሰዓት እጅግ በጣም ተጎድታለች። እጅግ በጣም ብዙ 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 ነገር አስባለች። እራሷን እስከ ማጥፋት ድረስ ደርሳለች። እንደምታዩት እንግዲህ ሆስፒታል ነው ያለችው። እጅግ በሚያሳዝን ሁኔታ እራሷን ለማጥፋት ሞክራለች። እውነቴን ነው የምላችሁ። እናትየዋ ካሁን በፊት ከባድ መልእክት ለሕዝብ ያስተላለፉት እሱ ለፍቅር እንጂ ለገንዘብ እንጂ ለፍቅር አይፈልጋትም፣ እባክሽ ልጄ ተሰብሰቢ ብለው ከቤት አምልጣ ከቤት ጠፍታ ከአብርሽ ጋር ሆና ኑራለች። እንግዲህ ቤተሰቦቻችን ያለምንም አሁን ይሄንን ሲያው ያቺ የተናገሯት ነገር እጅግ በጣም አንዳንድ ጊዜ የቤተሰብ ምክር አለመስማት በጣም እውነት ከባድ ነው። በቃ ወደ ያልተፈለገ መንገድ ነው የሚወስደን። አንዳንዴ ቤተሰቦቻችን ለእኛ ብለው ነው የሚመክሩን። እውነቴን ነው የምላችሁ። እንግዲህ ሩታ አሁን ላይ ተስፋ ቆርጣለች። ተስፋ ቆርጣ በህይወቷ ተስፋ ቆርጣ እንግዲህ እራሷን ለማጥፋት ወስናለች። ህይወት አስጠልቷታል። ሰዎች ተረባርበው ባያተርፏት እራሷን አጥፍታ ነበር። እኔ ሩታን ማቃት በጀግንነቷ ነው። ሩታ ጀግና ሴት ነበረች። ጠንካራ መሆን አለብሽ ሩታ። አሁንም ራስሽን ለማጥፋት መወሰን የለብሽም። ያን ጊዜ እሱ ይበልጥብኛል፣ ከቤተሰብሽ ከሁሉ ነገርሽ እሱን አስበለጠሽ፣ ክብርሽን አተሽ ስንት ነገር ስትሰደቢ እሱ ወንድ ተከትላ ሄደች ስትባይ ብዙ ነገር ስትባይ ምንም አልመሰለሽም። ብዙ ፈተናዎች፣ ብዙ ስቃዎች አልፈሻል። ይሄ ነገር prank ነው እውነት ነው፣ ብዙዎችን አወዛግቧል። ብዙዎችን ማለት ነው። እኔ እንደኔ prank ነው ብዬ ነው የማስበው። ግን ደግሞ prank ቢሆንም እጅግ በጣም ያስጠላል። ፍቅር የእውነተኛ ፍቅረኛው ነበረች፣ የበፊቷ የእውነተኛ ፍቅረኛው ነበረች። የ prank የምናምን ሳይሆን የእውነተኛ ፍቅረኛው። Prank ስ ቢሆን አብርሽ ፍቅርን ለምን አመጣት? እኔ ፍቅርንም እወዳታለሁ። የፍቅርዬም ክብር ዝቅ እንዲልብኝ አልፈልግም። ግን prank ም ቢሆን ራሱ የመጀመሪያ የእውነተኛ ፍቅረኛውን አምጥቶ የአሁኗን ፍቅረኛውን ትቶ እንደዚህ ራሷን እስክታጠፋ ድረስ ሴት ልጅ መጉዳት ምንድን ነው የሚያስተምረው ይሄ? ለምን ሌላ ሰው አጥቶ ነው ወይ? Prank እንኳን ቢሆን ለምን ሌላ ሰው አላፈቀረም? ለምን የመጀመሪያ ፍቅረኛው መረጠ ነው ወይስ prank ኡን ለማክረር ነው? አሁንማ ቤተሰብም ጣልቃ የገባበት ይመስለኛል። በእርግጥ የእናትየዋ ንግግር ከቀናቶች በፊት የተለቀቀ ነው። ነገር ግን እንደ አዲስ እየተዘዋወረ ነው፣ እንደ አዲስ እየተስፋፋ ነው ያለው። የሆነ የስልክ ድምፅ ነው እና በጣም በጣም እየተዘዋወረ ነው። ይሄ ንግግራቸው ደግሞ አሁን እየተዘዋወረ ያለበት ዋነኛው ምክንያት ለካ እናትየው እየታያ ታይቷቸው ነበር፣ ለካ እናትየው እውነታቸውን ነበር፣ ለካ እናትየው ትክክል ነበሩ ብለው እያሉ ነው። እኛ ደግሞ እውነትም እናትየውን ብዙ ነገር ብለናቸዋል። የልጃቸውን ሕይወት ሊበጠብጡ ነው ወይም ደግሞ ለማለያየት ስለፈለጉ ነው እያለን ብዙ ነገር ተናግረናቸዋል፣ እናትየውን ማለት ነው። ግን አሁን ላይ እውነት ይቅርታ የሚባሉ ሴት ቢኖሩ ራሱ እሳቸው ናቸው። ምክንያቱም እናትየዋ እያሉ ያሉት በልጄ ስም ብዙ ስሞችን፣ ብዙ ነገሮችን፣ ብዙ ትላልቅ ነገሮችን፣ ብዙ ስሞችን፣ ብዙ ዝነኝነትን፣ ብዙ ታዋቂነትን እንዲሁም ረብጣ ዶላሮችን በልጄ የሚላኩ ነገሮችን በሙሉ በልጄ ስም የሚመጡ ነገሮችን በሙሉ እያገኘ እንደሆነ እጅግ በጣም ብዙ እንደተጠቀመባት ነው ሲሉ የነበረው እናትየው። እሱ እሷን በፍጹም እንደማይወዳት ገንዘቧን እና ገንዘቧ ብቻ ብሎ እንደመጣ በፍጹም እንደማይወዳት መጠቀሚያ ብቻ እንደሆነ ያደረጋት ተናግረዋል። ይህ ብቻ አይደለም፣ ሩታን ከብዙ ነገሯ እንዳሰናከላት ከትምህርቷ፣ ከስራዋ፣ ከሌላ ከሌላ ጊዜያዊ ጥቅሙን ብቻ በማየት እሷን መጠቀሚያ እሱ ተጠቃሚ ሆኖ እንደከረመ እንደቆየና ሲናገሩ የነበሩት ሚዲያ ላይ ብቻ እንደሆነ አብርሽ ለሩታ ፍቅር ያለው ሚዲያና ሚዲያ ብቻ እዚህ ላይ የሚያሳየው እሷን እናሱን ነገር ግን ሙሉ ነገሯን ጥቅማ ጥቅሙን የሚላክላትን ብዙ ነገሯን የሚላከው ለሱ እንደሆነ እኔ እናቷ እንኳን ምንም እንዳላየሁና እንደማላቀት ብዙ ነገር ተናግረዋል እናትየው በዛን ሰዓት። እውነት ይህንን በጊዜው ይህንን የሩታ እናት በተናገሩ ሰዓት እጅግ በጣም ብዙ ሰው የሩታን እናት እየተናገረ ነበረ፣ እየተቸ ነበረ። እሷም እራሷ ሩታም እየተቸች ነበረ። ብዙ ነገር ተናግራለች እናቷን ማለት ነው። በስነ ስርዓት እንኳን ይቅርታ አልጠየቀችም። እውነት ለመናገር ሄዳ እቤቷ ይቅርታ መጠየቅ ነበረባት። እናቷ ናት፣ ምንም እንኳን ብትበድል። ስለዚህ እናትየው ትክክል ነበሩ በዛን ሰዓት። በቃ ብዙ ሰው ትክክል አሁን ላይ ነው ትክክል መሆናቸው እየታወቀና በቃ እየገባን የመጣው እንጂ በዛን ሰዓትማ ሁላችንም ተችተናል። እሳቸውን ተው ብለናል። ቤተሰብ ምን አገባው ሁሉ ተብሏል። እንዴ ለምን እንወሻሻለን? እውነት እውነቷን ነጭ ነጯን እንነጋገር። ከዛ በፊትም ብዙዎቻችሁ አብርሽ ሽማግሌ ልኳል። እንግዲህ ሊያገባትና ባሏ ሊሆን እንደሚፈልግ ሽማግሌ ተልኳል። ቀለበት ሊደረግ ብዙ ነገር ተደርጓል። እና ከእሷ ጋር ህይወቱን በሙሉ እንደሚቀጥል ተናግሮ ነበረ። አይተናልም፣ ቪዲዮ ተለቅጦ ሽምግልናውን በስነ ስርዓት አይተናል፣ ተከታትለናል። በቪዲዮ ተለቆ በራሱም አንደበት በተለያዩ ምክንያቶች በየቦታው ሲናገር ነበረ። በቃ አባይ ቲቪ ላይ ራሱ ብዙ ነገር ብሏል። ሽምግልና ላይ ራሱ የተገኙት በጣም ትልልቅ እናት አባቶች ናቸው። ትልቅ ትልቅ ሰዎች ናቸው። ሽማግሌዎች ናቸው። እጅግ በጣም ትላልቅ ሰዎች ናቸው። በዛ ቪዲዮ የተለያዩ ሰዎች የተለያዩ ሀሳብ ሲሰጡ ነበር። መጨረሻው ያማረ ይሁን፣ የአብርሃም የሳራ ይሁንላችሁ፣ ብዙ ብዙ ነገር እየተመረቁ ነበረ እየተባሉ ተደግሶ ተበልቶ ተጠጥቶ በስነ ስርዓት ትላልቅ ሰዎች ሽማግሌ ሽማግሌ ሰዎች ናቸው። እውነት ትላልቅ የተባሉ የተከበሩ ሰዎች ናቸው ሽምግልናው ላይ የነበሩ። የሩታ እናት ደግሞ እዚህ ሽምግልና ላይ በፍጹም እንዳልወደዱትና ይሄ ሽምግልና የውሸት እንደሆነ ተናግረዋል። ታስታውሱ ከሆነ ሜላት ራሱ ብዙ ነገር ተናግራለች፣ ብዙ ነገር አውጥታለች፣ ብዙ ሚስጥር አውጥታለች። ሁለተኛ እኛ ሜላትን አይን አይኗን አፋፏን ስንላት ነበረ፣ ብዙ ነገር ስንናገራት ነበር። በዛን ሰዓት ግን ብዙ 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 አሁን ላይ እየተደረጉ ያሉት በዛን ሰዓት ሜላት የተናገረችው ነገር እንዲሁም እናቷ ሲሉ የነበሩት ነገር ነው። ሽምግልናው ራሱ አውቀው ለቪዲዮ የተደረገ እንደሆነ ለሩታ ሽማግሌ እየተላከ ተመስሎ ስል እንደተሰራ ብዙ ነገር ነው። ብቻ ግን በስመ አብ እኔ እንጃ ያን ጊዜ የተወራው የተባለው ነገር እኛ አፋፋቸውን ክንፍ ክንፋቸውን ተው እያልን ስንሰድባቸው ብዙ ነገር ስንላቸው ስንተቻቸው ነበረ። ማንም ያዳመጠን ሰው የለም። ግን እኔ አንድ ነገር ግን እላለሁ፣ አብርሽ የእውነት የሩታ ልብ ሰብረህ በኋላ ዋጋ እንዳትከፍል። በጣም የምፈራው ነገር ይሄ ነው። አላቅም። ምክንያቱም ትክክል ምንም እንኳን ሩታ ብታጠፋ አጥፍታለች፣ እሷም አላጠፋችም እያልኩ አይደለም፣ የእሷንም ጥፋት እየሸፋፈንኩ አይደለም። ግን ደግሞ ቢሆንም ያንተ ጥፋት ደግሞ አሁን ላይ ከፋ ባሰ። ደግሞ ያንተ ጥፋት